ሰው የአምላክን ቅዱስ ስጋና ክቡር ደሙን ስለነካ ስጋና ደሙ የሚረክስ እንዳይመስላችሁ። አባቶቻችን ይሄን በፀሐይ ምሳሌ ይሰጣሉ። በምን? በፀሐይ። ለምሳሌ ፀሐይ ሰማይ ላይ ናት ያለችው፣ ንጹህ ናት አይደለች? ናት አይደለች? ጥሩ። ፀሐይዋ የምታበራው ንጹህ ንጹህ ነገር ላይ ነው ወይስ ቆሻሻውም ነገር ላይ ነው? ሁሉም ላይ አይደል? ስለዚህ ንጹህ የሆነችው ፀሐይ ቆሻሻው ላይ ስላበራች ቆሻሻ ትሆናለች። ስለዚህ ንጹህ የሆነው እግዚአብሔርም ቆሻሻ የሆኑ በኃጢአት ያደፉ ሰዎች ላይ ክብሩን ስለገለጠ እግዚአብሔር ይረክሳል ማለት አይደለም። ቅዱስ ስጋውና ክቡር ደሙ ክብሩ ዝቅ ይላል ማለት አይደለም። እንዳትሞኙ ክርስቲያኖች። ቀላል የማይባል ሰው ቅዱስ ስጋውን ክቡር ደሙን የማይቀበለው የሆነ ሰው የሆነ ጥፋት ሲያጠፋይና በሱ እጅማ አልቆርብም ይላል፣ በእሳቸው እጅማ ኧረ በፍጹም ይላል። እንዳትሞኙ። ሰይጣን ሳያስቆርባችሁ ሌላ ጽድቅ የሰራችሁ መስሏችሁ ቢያሰነብታችሁ ስለ ሌሎች ጽድቆቻችሁ የምትመሰገኑ እንዳይመስላችሁ። ራሱ ስርዓተ ቅዳሴያችን ትርጉም ላይ አለ። ልክ ቅዱስ ስጋውን ክቡር ደሙን ከመቀበላችን በፊት ካህኑ ምን ብሎ ይናገራል? ቅድሳት ለቅዱሳን ይላል። እስቲ ቅድሳት በሉ በሉ እንጂ ለቅዱሳን። አዎ፣ የተቀደሰው የአምላክ ስጋና ደም ቅዱሳን ለሆኑ ሰዎች ነው መሰጠት የሚያስፈልገው ብሎ ያውጃል። የዚህን ጊዜ ላይ ትርጓሜያችን የቅዳሴው ምን ብሎ ያትታል መሰላችሁ? አንድ ባህታዊ ነበረ ይላል። 40 ዓመት ሙሉ ንጽህ ጠብቆ ከሰው ሳይገናኝ እየጾመ እየጸለየ እየሰገደ እየመጸወተ ይኖር ነበር። ምንም አይነት ጽድቅ አልጎደለበትም። የእግዚአብሔር መልአክ ታዲያ ከ40 ዓመት በኋላ ተገለጠለትና ጾም፣ ስግደት፣ ምጽዋት ሁሉም ጥሩ ነው፣ ካልቆረብክ ግን ዋጋ የለህም። አይገርማችሁ? አሁን ቀላል የማይባል ሰው እኮ ስለ ጾመ፣ ስለ ጸለየ፣ ስለ ሰገደ፣ ስለ መጸወተ ሁሉም በቂ ይመስላል። እያሞኘን ነው ሰይጣን። የዘላለም ሕይወት ይሰጣል ተብሎ መጽሐፍ ቅዱስ ላይ ተጽፎ የምናገኘው ቅዱስ የሆነውን የአምላክ ስጋና ደምን ብቻ ነው። 40 ዓመት ቆየ። ከዛ በኋላ የዛች ቅጽበት ላይ ሲናገረው በቃ እሺ ቅዳሴውን ላስቀድስ ልቁረብ ብሎ ቤተ መቅደስ መጣ። አሁን ያላችኋት ቅድሳት ለቅዱሳን የሚባለው ክፍል ላይ ሲደርስ ሲሰማው ምን አለ መሰላችሁ? እኔ እንዴት በቅቼ፣ እኔ እንዴት ነቅቼ፣ እንዴት ለአምላክ ስጋና ደም ታማኝ ሆኜ እኔ እቀበላለሁ ብሎ ሄደ። እዚች ጋር ያዙልኝ። በጣም ብዙ ሰው የማይቆርብበት ምክንያት ይሄ አይመስላችሁ? ለምንድን ነው የማትቆርበው ተብሎ ሲታይ አይ እኔ ብቁ አይደለሁም። የምትቆርቡት እኮ ብቁ ለመሆን ነው እንጂ በቅታችሁ አይደለም እኮ የምትቆርቡት ክርስቲያኖች፣ አይደለም። በፍጹም እየታለልን እኮ ስለሆነ ነው። 40 ዓመት ሙሉ የሰማው ይሄ ባህታዊ እቺን ነገር ሲሰማ ተመልሶ ወደ ገዳሙ ወይም ወደ በዓቱ ተመልሶ ገባ። ስንት ዓመት እንደቆየ ታውቃላችሁ? ተደጋሚ 40 ዓመት ቆየ። በድምሩ ስንት ዓመት ማለት ነው? 40 ዓመት ሙሉ እውነት እድሜ ያልነሳው እግዚአብሔር ስሙ የተመሰገነ ይሁን። በየጊዜው የአምላክ ስጋና ደም ቅዳሴ ላይ ወርዶ ሳንቆርብ ስንሄድ እድሜ የሰጠን እግዚአብሔር የተረፈንን ኃጢአት እንድንሰራ እኮ አይደለም፣ ወርዶ ያልተቀበልነውን ስጋና ደም እንድንበላው እኮ። 40 ዓመት ቆየ። ድጋሚ የእግዚአብሔር መልአክ መጣ። አሁንም ነገረው፣ ካልቆረብክ ዋጋ የለህም አለው። ተመልሶ መጣ። አሁንም ቅድሳት ለቅዱሳን ሲል እኔ እንዴት በቅቼ ብሎ ሊመለስ ሲል አሁን በቅተሃል አለ። ምን አድርገሃል? አዎ አልበቃውም ማለት እንዲያውም አንዱ የመንፈስ ቅዱስ መታያ በቃው ስንል ነው ችግር የሚመጣ። አሁን ዝግጁ ነኝ እንዳትሉ መቼም ማንም ዝግጁ ሊሆን አይችልም። ማንም ለአምላክ ስጋና ደም ንጹህ ሆኖ የሚቀርብ የለም። እሱን የምንማጸነው እንዲያነጻን እንዲመርጠን። ይሄን የምንመለከተውን ታዲያ የአምላክ ቅዱስ ስጋና ክቡር ደም የሚዘጋጅበት የቅዳሴ ምስጢር ላይ እንዳልኳችሁ ከዚህ ታሪክ ላይ የምትማሩት ራሱ ክርስቶስ ነው ተሰይሞ የምታገኙት። ካህኑ ባርክ፣ አንጻ፣ ምረጥ፣ ቀድስ እያለ ሲናገር ቀላል እንዳይመስላችሁ። ይሄ ነገሮች በሙሉ ክርስቶስን እንዲያደርገው እየለመነው ነው። መንፈስ ቅዱስን እየተማጸነበትም ጭምር። ሰማያዊ የሆነችው በላይ ተስፋ የምናረጋት ኢየሩሳሌም ሰማያዊት ላይ ቅዳሴ እኮ አለ። ታዲያ ዛሬ እዚህ እያስቀደስን ካልተለማመድን እላይ እንዴት ልንሆን? እየሰማችሁ ነው? እላይ እንዴት ልንሆን? ማስቀደስ ክርስቲያኖች ቀላል ጉዳይ እንዳይመስላችሁ። ስለዚህ ሰማይ ላይ ያለ ስርዓት ምድር ላይ ነው የተሰራው። ሰማይ ላይ የሚፈጸመውን ምስጢር ነው ምድር ላይ የወረደው። በሰማይ ካህናት አሉ፣ በምድርም ካህናት አሉ። በሰማይ ታቦት አለ፣ በምድርም ታቦት አለ። በሰማይ እግዚአብሔር አለ፣ በምድርም እግዚአብሔር አለ። ስለዚህ ቅዳሴው ሰማያዊ ምስጢር ነው የሚባለው ለዚህ ጥሩ። አሁን አብዛኛው ሰው ንስሐ የማይገባው ግን ለምንድን ነው ተብሎ ቢጠየቅ የሰራው በደል ይገዝፍበታል ከእግዚአብሔር ምሕረት ይልቅ። እግዚአብሔር እንዲሰርቼ ይምረኝ ይሆን ይላል። ለምን አይምርም እግዚአብሔር? አባ ጊዮርጊስ ለዛ እኮ ነው የተራበ ሆድ ለምግብ እንደሚቸኩል ሁሉ እግዚአብሔር አምላክም የበደሉት ሰዎች ማረን ሲሉት ለመማር እንዲሁ ይፈጥናል ይላል። እግዚአብሔር ማረኝ የሚሉትን ሰው ለመማር እንዲፈጣን እኛ ግን ብዙ ምክንያቶችን እንዘረዝራለን። አይ ይቅርብን የምንላለን፣ ንስሐ መግባት ሌላ ነገር የሚመስለናለን። ከዛ ውጭም ደግሞ ንስሐ መግባትን እንዳልኳችሁ ባልተገባ መንገድም እንተረጉመዋለን። አንዱ ባልተገባ መንገድ የሚተረጎመው በዚህ ነው። የኔ ኃጢአት በጣም ትልቅ ስለሆነ እንዴት ብሎ ሊያጠራው ይችላል ይላል። ይሄ የሰውየውን ኃጢአት ብቻ ሳይሆን የሚያሳየው የእግዚአብሔርንም ከሃሊነት መጠራጠርም ጭምራል። የሚሳነው ነገር አለ ማለት ነው አይደል? የኔን ኃጢአት ሊያጠፋው ይችል ይሆን ብሎ መጠየቅ እኮ ጥርጣሬ ያለው ውስጡ፣ እንዴት ሊያጠፋው ይችላል? ልበ አምላክ ዳዊት መዝሙር 50 ላይ ለዛ እኮ ነው ምን ብሎ ይናገራል መሰላችሁ? እጠበኝ ቆሽሻለሁ አይደል የሚለው? እጠበኝ ከበረዶ ይልቅ አንጻኝ፣ ፍትግ አድርገኝ፣ በሄጾጵም እርጨኝ ንጹህ ሆናለሁ እያለ ይናገራል። እግዚአብሔር ሲያነጻ እንዲህ ነው። በሄጾጵ እርጨኝ ነጻም አለው። ይሄ ማንኛውም ሰው ታጥቦ እንደሚነጻው አድርጋችሁ ለመረዳት ሞክሩ። ከዛ በኋላ ደግሞ እጠበኝ ከበረዶም ይልቅ ነጭ ሆናለሁ ማለት የበረዶን ጥራት አስቡት። ነጭ አይደለ በረዶ? በድሎ የመጣውን ሰው እግዚአብሔር አምላክ የሚያነጻው እንዳልበደለ እስኪመስል ድረስ።
እንግዲህ ስርዓተ ቅዳሴ ዋነኛ የሚቀደስበት ዓላማ እኛ የክርስቶስን ስጋና ደም ምን እንድንል ነው? መልሱ እንጂ እንድንቀበል ነው። የሚገርማችሁ ገና ቅዳሴው ሲጀምር እማንቆርብ ሰዎችን በማነጋገር ነው የሚጀምረው አይደለ? በመውቀስ ነው የሚጀምረው። በቤተ መቅደስ የገባ ስጋውን ደሙን የማይቀበል ሰው ቢኖር ብሎ ነው የሚጀምረው። እኛ በጥሩ ዜማ እናዜመዋለን እንጂ እየወቀሰን ነው የሚጀምረው። ቅዳሴ ዓላማው የክርስቶስን ስጋና ደም መቀበል ነው። እኛ እናስቀድሳለን ግን አንቆርብም። እዚህ መጽሐፈ ነገሥት ላይ ታዩታላችሁ እንጂ ከሱ አበሉም የተባለ አንድ የረሃብ ዘመን ምግብ ነበር። እንደዛ አረግ ነው የክርስቶስን ስጋና ደም። እስመ ኃያል አንተ ብለን እንሸኘዋለን። ስንት ቀን መጥቶ ሳንቀበለው ተመለሰ። ለምንድን ነው ስጋው ደሙ የማንቀበለው? አንዳንድ ሰው አይ እኔ እኮ መቁረብ ጠልቼ አይደለም ስጋውን ደሙን መቀበል፣ ግን አሁን ስጋውን ደሙን ተቀብዬ መልሼ ኃጢአት ልሰራ እችላለሁ። የብዙዎቻችን ፍርሃት ይሄ ነው አይደለም? አዎ፣ ልወድቅ እችላለሁ። ግን መጽሐፍ ቅዱስ እንዲህ አይልም። ከኔ ጋር በሉ፣ ጠላቴ ሆይ ብወድቅ እነሳለሁ። እኛ ግን ምንለው ብነሳ አቤት እወድቃ። መጽሐፍ ቅዱስን ገለበጥ ነው እኮ። እመኒ ወደቅኩ እትነሣእ፣ ብወድቅ ምን እላለሁ? እኛ ግን ብነሳ እወድቃለሁ አለ። እግዚአብሔር በነገራችን ላይ ለምን ወደቃችሁ አይልም እኮ፣ ለምን በደላችሁ አይልም። አሁን ክርስቶስ ሊፈርድ ቢመጣ ለምን ኃጢአት ሰራህ የሚል ይመስላል? ለምን ኃጢአት ሰራህ አይደለም የሚል፣ ለምን ንስሐ አልገባህም ነው የሚል። ለምን ወደቅህ አይልም፣ ለምን አልተነሳህም። መውደቅ አዳማዊ ነው፣ ወድቆ አለመነሳት ግን ዲያብሎሳዊ ነው ይላል ቅዱስ ዮሐንስ አፈወርቅ። ሰው እንደመሆናችን እንወድቃለን። ኢይትነሣእኑ ዘወድቀ ይላል። የወደቀ አይነሳምን? የሳተስ አይመለስምን? ይላል እግዚአብሔር። መውደቃችን አይደለም የሚገርመው፣ አለመነሳታችን፣ ይቅር አይለንም ብለን ማሰባችን ነው የሚያሳዝነው እግዚአብሔር። ይሁዳን እንኳን የተቀየመው አሳልፎ ስለሸጠው ይመስላችኋል? አይደለም እኮ፣ ንስሐ ስላልገባ ነው፣ ራሱን ስላጠፋ ነው። እግዚአብሔር የሚያዝነው ከበደላችን በላይ ይቅር በለኝ አለማለታችን። ማረኝ አለ። እሱ መማር ሳይሰለቸው እኛ ማረን ማለት ይሰልቸን? እንደው አይገርምም? እሱ ይቅር ማለት ሳይሰለቸው እኛ ይቅር በለን ማለት ሰለቸን እኮ። እና ብወድቅ እነሳለሁ ማለት ሲገባ ብነሳ ወድቃለሁ ነው። ደግሞ ስጋው ደግሞ እዚህ መሃል አሁን ያልቆረበ የለም። በ40 በ80 ቀናችሁ ቆርባችኋል አልቆረባችሁ? ያቋረጠ እንጂ ያልቆረበ የለም እኮ እዚህ መሃል። ረሳ ነው ሲቆይ እንጂ ሁላችንም ስጋውን ደሙን ተቀብለን፣ ስጋውን ደሙን ተቀብለን ብንበድለውም ደግሞ ይምረናል አይምረንም? ጴጥሮስ ጌታውን ከአንዴም ሶስቴ የካደው እኮ ቆርቦ ሲወጣ ነው። ምዕመናን ታውቃላችሁ። ጌታ እግሩን ባጠበው፣ እግሩን አጥቦ በተሰናበተው ምሽት ከአንዴም ሶስቴ አልክድህም ብሎ የዛተ የዮና ልጅ ስምዖን ሆይ ዶሮ ሳይጮህ ኧረ በፍጹም አልክድህም ምን ሲደረግ ያለ ጴጥሮስ ከአንዴም ሶስት ጊዜ ካደው። አላውቀውም ብሎ ካደው። ቆርቦ ወጥቶ ከቆረበች አፈረሰች፣ ከመነኮሰች ባሰች ይላሉ አባቶቻችን። ቆርቦ እንደወጣ ክርስቶስን አላውቀውም አለ። ልክ ሶስተኛ ሲያስጨንቁ፣ በዚህ ሲያጣድፉት፣ በዚህ ሲያጣድፉት ጨነቀውና የምትሉትን ሰውየውን አላውቀውም አለ። ይህንን ሲል ክርስቶስ ቀና ብሎ አየው ይላል። የንስሐ አባቱ ክርስቶስ በዓይኑ ቀኖና ሰጠው። ይገርማችኋል። እንደ እውነት አታውቀኝም እኔን?
እግርህን አላጠብኩህም፣ አልሾምኩህም፣ አለት አላረኩህም፣ ከዓሣ አጥማጅነት ወደ ሰው አጥማጅነት አልሾምኩህም ይላሉ የክርስቶስ ዓይኖች። አየው፣ ወዲያውኑ ዶሮ ጮኸ ይላል። ጴጥሮስ ዶሮ ሲጮህ ዶሮ ሳይጮህ ሶስቴ ትክደኛለህ እንዳለው አስቦ ምርር ብሎ አለቀሰ ይላል። የጴጥሮስን እንባ ለሁላችን ይስጣል። ጴጥሮስ ንስሐ የገባው ምን ሲጮህ ሰምቶ ነው? እኛ ስንት ሰባኪ ሲጮህ ሰማን? እስቲ ንገሩ። የታደለ ዶሮ ንስሐ ያስገባል አይደለ? እኛ ይኸው ስንቴ ጮህን ዶሮ ሲጮህ። እዚህ ሀገር ግን ከመጣው ዶሮ ሲጮህ አልሰማሁም። ምን ገላችኋቸው ነው? ምንድን ነው ግን ምንድን ነው አሁን የኛ እንደ ዶሮ ጮኸት ያልቀሰቀሳችሁ? ዶሮ ሊጮህ ሲል መጀመሪያ ምን ያደርጋል? ልብ ብላችሁ ከሆነ መጀመሪያ ክንፉን ምን ይላል? ያራግፋል። አሁን እኛ ክንፋችንን አላራግፍንም። ስለዚህ አትሰሙንም። መጀመሪያ የራሳችንን አቧራ ያላራገፍን ዶሮዎች ብንጮህ ብንጮህ ሙዚቃ ይሆናል፣ ምንም አይሰራም። ጴጥሮስ ሰምቶ አለቀሰ፣ ምርር ብሎ ጮኸ። ክርስቶስ ቆርቦ የካደውን ጴጥሮስ ግን ይቅር አለው። ይገርማችኋል። በምን አወቅን? ከሞት ሲነሳ ክርስቶስ ምን አለ? ሂዱና ለደቀ መዛሙርቴ ለጴጥሮስም ጌታ ተነስቷል ብላችሁ ንገሩልኝ አለ። ለማን? ለጴጥሮስ። ሶስቴ ለካደው ጴጥሮስ ጥሩልኝ፣ እሱን በስሙ ጠራው። በሞቱ የካደውን ጴጥሮስ በትንሣኤው ጠራው። ይቅር ብያለሁ ሲለው እኮ ነው። አያችሁ፣ አሁን እኛ ብንሆን በሞታችን በችግር ቀን የከዳንን ሰው በደስታ ቀን እንጠራዋለን? ትጠሩታላችሁ? ለነገሩ እንጠራዋለን። ቅጥል ይበል ብለን አይደል? ይውጣላት መታ ብታየው ይሻላል እንላለን። አስቸጋሪ ነው የኛ ነገር። ለምሳሌ ሆነ ጠራው፣ ጴጥሮስን ጥሩልኝ አለ። ሲያገኘውስ ምን አደረገው? ቆርቦ የካደውን ጴጥሮስ ሲያገኘው አንተ አልክድም ብለህ አልፎከርክም? እንዴት እንዲህ ታደርጋለህ? እኔን አታውቀኝም አላለው። የሚቆጠቁጥ ቃል ከክርስቶስ አፍ አልወጣም። ምን አለው? የዮና ልጅ ስምዖን ሆይ ትወደኛለህ አለው ይላል። የሚገርማችሁ ቅዱስ ጴጥሮስ እወድሃለሁ ማለት ፈራ። አልክድህም ብሎ ክዷል አይደል? እወድሃለሁ ብሎ ደግሞ ምን ሊመጣብን? ጌታ ሆይ እንደምወድህ አንተ ታውቃለህ አለ። በቃ እወድሃለሁ የምትለው አስጨነቀችው። ደግሞ ጠየቀው፣ እንደምወድህ አንተ ሶስተኛ ጠየቀው። ሶስተኛ ሲጠይቀው ጴጥሮስ አዘነ። ሐሙስ ዕለት የካደው ስንቴ ነበረ? ለካ ክርስቶስ ታሪኩን ድጋሚ እየጻፈለት ነው። ሶስቴ እንደካድከኝ ሶስቴ እመነኝ እያለው ነው። እግዚአብሔር ለሁላችን ታሪካችንን ድጋሚ የመጻፍ እድል ይሰጠናል እኮ ታውቃላችሁ። ስጋውን ደሙን ተቀብለህ ክደኸው አፍርሰህ እንኳን ድጋሚ እድል ይሰጣል። ድጋሚ ጻፈው፣ ግድ የለም እስቲ እስካሁኑን ልተወውና ከአሁን በኋላ ያለውን እስቲ ድጋሚ ጻፈው። ስለዚህ ሶስተኛ ጊዜ ትወደኛለህ ሲለው በጣም የሚገርማችሁ የዮሐንስ ወንጌል ምዕራፍ 21 ላይ ጴጥሮስ ጌታን ትወደኛለህ ያለበት ቦታ ላይ እሳት ነበረ ይላል። ምን ነበረ? እሳት ነበረ። ጴጥሮስ ጌታን የካደው ምን አጠገብ ነው? እሳት አጠገብ ነው። እዛው እሳት አጠገብ ነው ያናገረው ክርስቶስ ድጋሚ። ይሄ ማለት በወደቅንበት እንድንነሳ የሚፈልግ አምላክ ነው። በሳትንበት እንድንመለስ የሚፈልግ፣ ሁላችንም በቸርነቱ ይመልሰን። ትወደኛለህ ወልውሎ ወደ ክብሩ መለሰው። ስለዚህ ቅዱስ ጴጥሮስ ቆርቦ የካደው ጴጥሮስ ሶስቴ በካደው ፈንታ 3000 ሰው አሳመነ በአንድ ስብከት። ይገርማችኋል። በአንድ ስብከት አላውቅህም ባሉት ሰዎች ባለበት ፈንታ 1000 አውቅሃለሁ የሚሉ ሰዎች አመጣለት። የንስሐ ፍሬ አፈራ። የንስሐን ፍሬ ለሁላችን ያድለን። ስለዚህ ቅዳሴ የሚቀደሰው እንድንቆርብ ነው። አንዳንድ ሰው አለመቁረቡን እግዚአብሔር አይቶ የሚያጸድቀው የሚመስለውም አለ። ማለት መዳፈር አያስፈልግም ብዙም እኔ ስለማከብረው ነው የማልቆርበው የሚል አለ። እንደዚህ ብሎ ነገር የለም። ስጋው ደሙ ላይ የምናደርገው የመጨረሻው ድፍረት አለመቀበላችን። መድኃኒት መጥቶ አለመቀበል እንዴት ለመድኃኒት ክብር መስጠት ሊባል ይችላል? ሰርግ ደግሳችሁ እስቲ እዚህ ከተማ ሰርግ ደግሳችሁ የከተማውን ሰው ሁሉ ጠርታችሁ ሰው ሁሉ ነጭ ለብሶ መጥቶ፣ እየሰማችሁ ነው? ነጭ ለብሶ መጥቶ ከምግቡም ከመጠጡም ሳይበላ ሳይጠጣ እግዚአብሔር ይስጥልኝ ብሎ ቢወጣ ምነው አልበላም ስትሉት አክብሬ ነው ቢል ደስ ይላችኋል? አይለንም። ቅዳሴ እኮ ሰርግ ነው። ሙሽራው ክርስቶስ ነው። ሙሽራይቱ ቤተክርስቲያን ናት። ምግቡ መጠጡ ስጋ ወደሙ ነው። የክርስቶስ ክብሩ ስጋውን ደሙን መቀበላችን ነው። ስጋ ወደሙን ማክበር ማለት። አይ እኔ ኃጢአተኛ ነኝ ካልክ ለዛ እኮ ነው ተቀበል እየተባልክ ያለው። ስጋ ወደሙ ምእመናን ለጻድቃን የሚሰጥ ሽልማት እኮ አይደለም፣ ለኃጢአተኞች የሚሰጥ መድኃኒት ነው። የበለጠ የሚያስፈልገው ለእኛ ለቁስለኞቹ ነው።
በጣም ለቆሰለው ነው በጣም መድኃኒት የሚያስፈልገው። ከእኔ በላይ ኃጢአተኛ የለም፣ ከስጋው ደሙ በላይም መድኃኒት የለም። እንዲህ ብለን ለመቀበል ሁላችንም በቸርነቱ ይርዳን። ስለዚህ በስርዓተ ቅዳሴ ላይ ስጋው ደሙን መቀበል የመጨረሻ ግብ ነው። እኔ አንዲት ነገር ልናገር እናበቃለሁ። ከኔ ጋር ናችሁ? አሁን አንዳንዴ ካህናት ይወጡና ዘኮነ ንጹሐ ይንሣእ እምቁርባን፣ ንጹሕ የሆነ ቢኖር ከስጋው ከደሙ ምን ይበል፣ ንጹሕ ያልሆነስ አይቀበል ሲሉ አንዳንድ ሰው ቆሞ እንዴ ለዚህ እኮ ነው የማንቀበለው፣ እያስፈራሩን ቤት በኩል ይላል።